ሰላም ጤና ይስጥልን። ከተለያዩ የመረጃ ምንጮች ያሰባሰብኳቸውን ቤትና ቢዝነስ ነክ መረጃዎችን ይዤላችሁ መጥቻለሁ። በኢትዮጵያ ውስጥ መንግስት በ20/80 እና በ40/60 ቤቶችን ተመዝግባችሁ ቁጠባ እየቆጠባችሁ የምትጠብቁ ሰዎች ገንብቼ አልሰጥም፣ አቁሜያለሁ፣ ጨርሻለሁም ሲል መረጃ አውጥቷል። ይዤላችሁ መጥቻለሁ። በተጨማሪም በአዲስ አበባ ውስጥ በኮሪደር ልማት አካባቢ በሚካሄድባቸው በቅርብ ርቀት ባሉ የሚገኙ ቦታዎችን መገንባት ለምትፈልጉ ሰዎች ማስጠንቀቂያ ይዤላችሁ መጥቻለሁ። ምንድን ነው እሱ? የወጣውስ ህግ ምን ይላል? እነግራችኋለሁ። በመቀጠል ደግሞ በዝቅተኛ ዋጋ መሬት ገዝቶ ገንብቶ መኖር የሚፈልግ ካለ በከተማችን ማንኛውም ሰው መጥቶ መኖር ይችላል። በዝቅተኛ ዋጋም ለሽያጭ አቅርበናል ተብሏል። ይህም የት ሀገር ነው? እንሰማዋለን። እንዲሁም በሀገራችን በኢትዮጵያ ውስጥ የተከሰተው የነዳጅ እጥረት ምንድን ነው ምክንያቱ? አጠር ያለ መረጃ ይዤላችሁ መጥቻለሁ። አብራችን ቆዩ። ወደ ቀዳሚ መረጃ አለፍን። ቤት ጠባቂዎች እርማችሁን አውጡ ተብላችኋል። 20/80 ወይም 40/60 በመባል የሚታወቁ በቁጠባ መልክ የሚገኙ ከ1997 ዓ.ም ጀምሮ ቤት በመጠባበቅ ላይ የምትገኙ ሰርተን ገንብተን ማስረከብ አንችልም ሲል በዛሬው ዕለት የአዲስ አበባ ቤቶች ልማት ኮርፖሬሽን አቶ ሽመልስ ታምራት መናገራቸው ተሰምቷል። የቦንድ ብድር ስላለብን ገንብተን ማስረከብ አንችልም፣ ያለብንን ብድርም መክፈል አልቻልንም ብለዋል። 54 ማህበር መኖራቸውን አስታውሰው ተመዝግበው የሚጠባበቁ ሰዎችም ለልማት ተነሺ የሰጣችኋቸው በእኛ ብር የተሰራ ቤት ነው በማለት እየከሰሱን ይገኛሉ። ከ1997 ዓ.ም ጀምሮም ችግር ውስጥ መሆናችን ይታወቃል ያሉት ኃላፊው ከዚህ በኋላ ቤቶችን ገንብተው መስጠት እንደማይችሉ ነው እንግዲህ በዛሬው ዕለት መልእክታቸውን ያስተላለፉት። ወደ ቀጣዩ መረጃ ስናመራ ደግሞ እንግዲህ በዚሁ በሀገራችን በአዲስ አበባ ውስጥ በኮሪደር ልማት ምክንያት ብዙ ቤቶች፣ ብዙ ቦታዎች እንደፈረሱ ይታወቃል። ታዲያ ማስጠንቀቂያ መልእክት የምነግራችሁ በኢትዮጵያ በአዲስ አበባ ውስጥ የኮሪደር ልማት በተካሄደባቸው አዋሳኝ አካባቢዎች ቦታዎችን ገዝታችሁ መገንባት ለምትፈልጉ እንዲሁም ቤትና ቦታ ያላችሁ ከ500 ካሬ ሜትር በታች ያላችሁ መገንባት ለምታስቡ ሰዎች በተለይ የፊት ለፊቱ ግንባሩ ካርታ ላይ ያለው 20 ሜትር እና ከዛ በታች ከሆነ መገንባት እንደማትችሉ ሕጎች እየወጡ ነው ያሉት። እንግዲህ ለዚህ መፍትሄው ከአጠገባችሁ ካለው ከሌላ ሰው ጋር በማጋጨት ወይም ደግሞ በጋራ የሁለታችሁን መስራት እንድትችሉ እንጂ ምናልባት እናንተ ከ500 ካሬ ሜትር በታችና ከ20 ሜትር በታች የሆነ የካርታ ስፋት ያላችሁ ሰዎች ግንባታዎችን ማስኬድ እንደማትችሉ መረጃዎች እየወጡ ነው ያሉት። ይህ የሚሆነው ግን የኮሪደር ልማት እየተካሄደባቸው ባሉት አካባቢዎች እና በቅርብ ርቀት በሚገኙ ቦታዎች ላይ ነው እየሆነ ያለው። ስለዚህ ቤት የምትገዙ ሰዎች ወይም ቦታ የምትገዙ ሰዎች፣ ወደፊት በግንባታ ሂደት ለምትቀጥሉ ሰዎች በኮሪደር ልማት በቅርብ ርቀት የሚገኙ ቦታዎችን ቢያንስ 500 ካሬ ሜትርና ከዛ በላይ ባሉ ቦታዎች ግንባታ ማስኬድ እንደምትችሉ ከወዲሁ ጥንቃቄ አድርጋችሁ እንድትሄዱ ነው እንግዲህ በዚህ መልኩ መረጃችን የምንነግራችሁ ማለት ነው። ወደ ቀጣዩ መረጃ እናልፋለን። ቀጣዩ መረጃችን የሚሆነው እንግዲህ መንግስት አንዳንድ ረቂቅ አዋጆችን በማውጣት እንግዲህ በዚህ ሳምንትም ከባድ የተባሉ ታክሶችን መጨመሩ የሚታወቅ ነው። ከዚህ ጋር በተያያዘ ደግሞ የኢትዮጵያ ንግድ ባንክ እንግዲህ እወቁልኝ ያለ አንድ መረጃ አለ። ንግድ ባንክ ነው እንግዲህ የአገልግሎት ክፍያ ላይ ማሻሻያ አድርጊያለሁም ሲል የተናገረው። እንግዲህ የኢትዮጵያ ንግድ ባንክ በአንዳንድ አገልግሎቶች ላይ ከሐምሌ 19 2016 ዓ.ም ጀምሮ ተግባራዊ የሚደረግ የአገልግሎት ማሻሻያ ክፍያዎችን ማሳወቁን የተናገረው። እንግዲህ ብር በምትልኩበት ሰዓት ምን ያክል ሊቀንስባችሁና ምን ያክል ደግሞ ወጪ እንደሚደረግባችሁ ነው ለማወቅ የተቻለው። ከዚሁ እንግዲህ ከብር 1 እስከ 1000 ብር ማስተላለፍ ብትፈልጉ በነፃ ነው ይላል። ከብር 1001 ብር እስከ 10,000 ብር ደግሞ 5 ብር ይቆረጥባችኋል ነው የሚለው። ከብር 10,001 ብር በላይ ግን 10 ብሮችን የሚቆረጥባችሁ ይሆናል ነው የሚለው። እንግዲህ በዲጂታል የባንክ አገልግሎቶች ደግሞ በ mobile banking ከሂሳብ ወደ ሂሳብ ገንዘብ ማስተላለፍ ለምትፈልጉ ሰዎች ከ1 ብር እስከ 10,000 ብር ነፃ ነውም ተብሏል። ከብር 10,001 ብር እስከ 50,000 ብርም ነፃ ነው ሲባል እንግዲህ የተሻሻለው አገልግሎት ክፍያ ግን አሁን 3 ብር እንዲሆን ተወስኗል ማለት ነው። እንግዲህ ከዚሁ ከሂሳብ ወደ ሂሳብ ማስተላለፍ ለምትፈልጉ ከ50,001 ብር እስከ 100,000 ብር ድረስ ደግሞ 5 ብር እንዲቆረጥባችሁ ይደረጋል ነው የተባለው። እንግዲህ ከ101 ሺህ ብር ጀምሮ እስከ 200 ሺህ ብር ደግሞ 10 ብር እንዲቆረጥባችሁ ይደረጋል ተብሏል። አሁን በአዲሱ ከብር 201 ሺህ ብር እስከ 300 ሺህ ብር ደግሞ 15 ብር ይቆረጣልም ተብሏል። ከብር 300 ሺህ በላይ ከሆነ ደግሞ 20 ብር ይቆረጣልም ሲል ነው እንግዲህ በመረጃው ያገኘ ነው። በ mobile banking ወደ ቴሌ ብርና ወደ ሌሎች wallet ኦች ገንዘብ ማስተላለፍ የምትፈልጉ ሰዎች ደግሞ ከ1 ብር እስከ 10 ሺህ ብር ድረስ ማስተላለፍ የምትፈልጉ 10 ብር የነበረው እንግዲህ በዛው በ10 ብር
ጤና ይስጥልን። ዛሬ ከተለያዩ የመረጃ ምንጮች ያገኘናቸው መረጃ ሰብሰብ አድርጌ ይዤላችሁ መጥቻለሁ። መንግስት የደሞዝ ግብር ሊቀንስ መሆኑ ተነግሯል። እንዲሁም በተለያዩ በሀገር ውስጥ በሚመረቱ ምርቶች ላይ ከባድ የተባለ የኤክሳይዝ ታክስ ጭማሪ ተደርጓል ተብሏል። እንዲሁም አወዛጋቢ የተባለው የንብረት ማስመለስ ረቂቅ አዋጅም ማብራሪያ ተሰጥቶበታል። እሱንም አሰማችኋለሁ። እንዲሁም ፕሬዚዳንቱ የግብር ማሻሻያ እቅዳቸውን ሰርዣለሁ ማለታቸው ተሰምቷል። እነዚህን ሌሎችንም መረጃዎች አጠር አጠር አድርገን እንደሚከተለው አቅርበናል። አብራችሁን ቆዩ።
በተለይ በአዲስ አበባ ውስጥ እንግዲህ በተለያየ ጊዜ ባልተጠበቀ ሁኔታ
ሰላም ጤና ይስጥልን፣ እንደምን አላችሁ? ዛሬም የተለያዩ መረጃ ምንጮች ያገኘናቸውን የተለያዩ መረጃዎች ይዘንላችሁ መጥተናል። መንግስት ብድር ተከልክሏል፣ እነግራችኋለሁ። በተጨማሪም በዚሁ በሀገራችን የኮሪደር ልማት ምክንያት በማድረግ ዛሬ ቤቶች፣ ቦታዎች እየፈረሱ ነው። ከአዲስ አበባ ወጣ ብለን በባህር ዳር ተጀምሯል። ሐዋሳም ስጋት
የገለጸው ድርጅቱ እጥረቱ ያጋጠመው በኢድ አል አድሃ አረፋ በዓል ምክንያት እሁድ ሰኔ 9 በማግስቱ ሰኔ 10 ቀን 2016 ዓ.ም ነዳጅ ከጅቡቲ ባለመጫኑ ነው ሲል ነው የተናገረው። የነዳጅ ማጓጓዝ ሂደቱ 5ና 6 ቀናት የሚወስድ መሆኑን፣ አሁን የሚስተዋሉ እጥረት በመጪው ቀናት እንደሚፈታም ነው ያሳወቀው። ከሱሉልታ መጠባበቂያ ቤንዚን፣ ከአዋሽ መጠባበቂያ ደግሞ ናፍጣ እየተጓጓዘ መሆኑን በማመልከት የነዳጅ ችግር በእርግጠኝነት በ2 ቀን እንደሚፈታም ነው የተነገረው። በተለያዩ የነዳጅ ማደያዎች ላይ ከሚታየው የነዳጅ እጥረት ባለፈ ማደያዎች ነዳጅም በተጠቃሚዎች እንደሚደብቁ አሽከርካሪዎች ለሪፖርተር በሰጡት ቃል ነው የተገለጸው። ሕገወጥ በሆነ መንገድ በውሃ ፕላስቲክ ጭምር የሚሸጡ መኖራቸውንም ነው የተናገሩት። በዚህ ምክንያት ላለፉት ሳምንታት በመዲናዋ ነዳጅ ለመቅዳት የሚጠብቁ ረዣዥም የተሽከርካሪ ሰልፈኞች መታየታቸውን፣ አሁንም እጥረቱ እንዳለም አክለዋል። መረጃውን ያገኘነው ከሪፖርተር ነው። ወደ መጨረሻው መረጃ ስናመራ ከተማዋ ማንኛውም ሰው መጥቶ መሬት በርካሽ እንዲገዛና መኖሪያ ቤት እንዲገነባ የሚያበረታታ ሕግ ማውጣቷን የተነገረው። በነዋሪዎች ድርቅ የተመታችው የስዊድኗ ጎተን ከተማ ቤት መስሪያ ቤት በርካሽም ማቅረቧ ተነግሯል። የስዊድኗ ከተማ በአውሮፓ ካሉ ከተሞች መካከል በየዓመቱ አነስተኛ ሕጻናት ከሚወለዱባቸው ከተሞች መካከል አንዷ መሆኗ ይነገራል። እንዲሁም ይህችን ከተማ በዕድሜ የገፉ ሰዎች ከሚኖሩባት ከተሞች መካከል አንዷ ስትሆን የከተማ አስተዳደር ተጨማሪ ነዋሪዎች እንዲመጡ ማበረታቻዎችን ዘርግተዋል። ለ2 ዓመታት ይቆያል የተባለው ይህ ማበረታቻ ሕጋዊ የመኖሪያ ፈቃድ ያላቸው ሰዎች ሁሉ በጎተን ከተማ የመኖሪያ ቤት መስሪያ ቦታ በርካሽ አቅርቧል። የከተማ ከንቲባ ጆሃን ማንሰን ለዩሮኒውስ እንዳሉት ወደ ጎተን ከተማ መጥተው ለሚኖሩ እና ቤት መስራት ለሚፈልጉ ሰዎች 1 ስኩዌር ሜትር ቦታ በ1 የስዊድን ክሮና ወይም በ0.08 ዶላር ዋጋ እንሸጣለን ነው ያሉት። ይህ ማበረታቻ ከተያዘው 2024 ጀምሮ እስከ ቀጣዩ ዓመት ድረስ ይቆያል ያሉት ከንቲባው ለሽያጭ የቀረበው ቦታ ለመኖሪያ ምቹ በሆነ በከተማ እምብርት ላይ የሚገኝ እንደሆነም ተናግረዋል። ለማንኛውም ሰው መሬቱን ለመሸጥ ዝግጁ ነን፣ ዋናው እዚህ እኛ ከተማ መጥቶ ለመኖር ፍላጎት ብቻ ይኑረው ሲሉም ከንቲባው አክለው ተናግረዋል። የዛሬው መረጃችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።